የሮሜ መልእክት ረዥሙና ከመልእክቶች ሁሉ በዘዴ የተደራጀ መልእክት ሲሆን ምናልባትም ከመጽሐፍ ቅዱስ በጣም አስፈላጊ መልእክት እንደሆነ ይነገርለታል። መልእክቱም የተጻፈው በሐዋርያው ጳውሎስ ሲሆን በጊዜው ሐዋርያው ጳውሎስ ይህን መልእክት ሲጽፍ በቆሮንቶስ ነበር። የመልእክቱ አወቃቀር ጳውሎስ በጣም ፈታኝ ሁኔታዎችን አልፎ የሰበሰበውን ገንዘብ ለኢየሩሳሌም ለሚገኙ ቅዱሳን ይዞ ከመሄዱ በፊት ጥቂት ፋታ ያገኘና ያረፈ እንደሆነ መልእክቱ ጠቆም ያደርጋል። ዘመኑም 58 ዓመተ ምህረት ሲሆን ከሌሎቹ በተለየ ይህ መልእክት ለቤተ ክርስቲያን ነበር የተጻፈው። በተለይም ከዚህ በፊት ላልጎበኛት ቤተ ክርስቲያን። ምንም እንኳ ጳውሎስ ሮምን ወይም የሮምን ቤተ ክርስቲያን ባይጎበኝም በጣም ብዙ የሆኑ ጓደኞችና የሚያውቃቸው የተለወጡ ወገኖች በዚያች ከተማ ለመኖር ሄደው ነበር። ከተለመደው አጭር ሰላምታ ይልቅ በረጅም ሰላምታ ደብዳቤውን ይጀምራል። አንድ ግለሰብ ይህን ለመሰለ የክርስቲያን ህብረት መሰረታዊ የሆኑ ትምህርቶችን ከመሬት ተነስቶ ቢጽፍ ግር ያሰኝ ነበር። በመሆኑም ጳውሎስ ሐዋርያነቱን በአጽንኦት እየተናገረ መልእክቱን ይጀምራል። የምርጫ ትምህርት ወይም the doctrine of election ጠቆም ተደርጓል። ሐዋርያ ሊሆን የተጠራ እንዲሁም የሮማ ክርስቲያኖች፣ እነዚህ ክርስቲያኖችም ቅዱሳን ተብለው ተጠርተዋል። ጳውሎስ ቅዱስ የሚለው ጥቂት ክርስቲያኖችን ብቻ ሳይሆን ሁሉንም አማኞችን ነው። ሁሉም መልእክቱን እንዲያነቡት ይጠብቃል። ከዚያም የብሉይና የአዲስ ኪዳን አንድነትን ያጸናል። የክርስቶስ አምላክነት በአጽንኦት አሳይቷል። ይህ ሐሳብ መነሳቱ አስፈላጊ ነው። Christology ወይም ስለ ክርስቶስ ያለው አምላክነቱና ሰውነቱ። ምክንያቱም ጊዜው 58 ዓመተ ምህረት ሲሆን ጌታን ያዩት ብዙዎች በሕይወት ያሉበት ጊዜ ነው። በመሆኑም የክርስቶስ አምላክነት አፈታሪክ አይደለም። የአይን ምስክሮች በሕይወት ነበሩ እንጂ እንደ ሌሎች የግሪክ አፈታሪኮች ለመዳበር ዓመታት የወሰደ አይደለም Christology። ጳውሎስ ራሱን የክርስቶስ ባሪያ ብሎ ሲጠራ እንመለከታለን። በዚህ ምዕራፍ ውስጥ ከሰላምታው በኋላ ጳውሎስ ስለ ሮማ ክርስቲያኖች እምነት ሲያመሰግን ይታያል። ወንጌልን ወደ ሮም መጥቶ ለመስበክና እነርሱንም ሊጎበኝ እንደሚመኝ ይናገራል። በዚህ ሁለት ነጥቦችን ልብ ልንል ይገባል። አንደኛ፣ የብሉይ ኪዳን መልእክት ከአዲስ ኪዳን መልእክት ጋር ተመሳሳይ መሆኑን፣ እግዚአብሔር ለነቢያቱ የገባው ቃል ኪዳን ራሱ ወንጌል እንደሆነ እንመለከታለን። ኢየሱስም ከሙሴና ከነቢያት እየጠቀሰ የተናገሩትን እንደተረጎመ ሉቃስ በ4ኛው ምዕራፍ ቁጥር 27 ላይ ጽፏል። በመሆኑም በእምነት መጽደቅ ትምህርት የብሉይ ኪዳን ትምህርትም ነው። ጳውሎስ ይህንን ርዕስ ከትንቢተ ዕንባቆም ምዕራፍ 2 ቁጥር 4 ወስዷል። ሁለተኛ፣ የመጀመሪያዎቹ አራት የአዲስ ኪዳን መጽሐፍት ወንጌል ሲሆኑ ሮሜ ወንጌል መባል እንደሌለበት ሊያስመስሉ ይችላሉ። በዚህ ስፍራ ጳውሎስ በእምነት የመጽደቅን ትምህርት ከወንጌል ጋር አመሳስሎታል። ከዕንባቆም የተጠቀሰው ቁጥር ወንጌል የእግዚአብሔር ኃይል መሆኑን እና ምክንያቱም በውስጡ በእምነት የሆነ የእግዚአብሔር ጽድቅ ከእግዚአብሔር እንደሚገኝ ይገልጣልና ነው። ይህ ነው ታዲያ ዋነኛ መልእክቱ። ቁጥር 1 ከምዕራፍ 1 ቁጥር 18 እስከ ምዕራፍ 3 20 ድረስ ስለ አሕዛብን መወገዝና ኮንደምድ መሆን ይናገራል። የወንጌል አስፈላጊነት ማለትም በእምነት የመጽደቅ አስፈላጊነት የሚመሰረተው በሰው ልጆች መተላለፍ ምክንያት በሚገለጠው የእግዚአብሔር ቁጣ ላይ ነው። ይህም ኃጢአት በሚከተሉት ሁኔታ ይከፈላል። እግዚአብሔርን አለማክበር ምዕራፍ 1 ከ19 እስከ 23፣ የግብረ ገባዊ ምዕራፍ 1 ከ24 እስከ 32፣ ቁጣን፣ በደለኝነት፣ እውነቱን እያወቁ ስላልታዘዙ የሚገለጥ ቅጣት፣ ስለ እግዚአብሔር የሚታወቀው ግልጽ ሆኖላቸው እያለ ስላላመኑ የሐዋርያት ሥራ 14:17። ዘላለማዊ ባህሪው፣ ሁሉን ቻይነቱ እና አምላክነቱ የማይታየው ባህሪው ከተሰሩት ታውቆ ግልጽ ሆኖ እያዩት እግዚአብሔርን አለማምለክ ይቅርታ የሌለው መተላለፍ ነው።
ይህንን ሁሉ ቸል ብሎ የተፈጠሩትን ማምለክ አሳዛኝ ስንፍና ነው። ወፎችን፣ እንስሳትንና በምድር የሚርመሰመሱትን ማምለክ። ከዚህ እግዚአብሔርን ካለማክበር የተነሳ እግዚአብሔር ለማይረባ አእምሮ አሳልፎ ሰጣቸው። ይህም የሰውን ልጅ ለራሱ ፍትወት አልፎ እንዲሰጥና በዚህም የእግዚአብሔር ቁጣ እንደተገለጠ እናያለን። ይህም ወንዶችም ሆኑ ሴቶች ለባህሪያቸው የማይገባውን ሥራ እንዳደረጉ ይናገራል። ለማይረባ አእምሮም አልፈው ተሰጡ። ከዚያም የክፋት አይነት ሲተለተል ይታያል። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው፣ ቅናት፣ ነፍስ መግደል፣ ክርክር፣ ተንኮል፣ ክፉ ጠባይን ተሞሉ፣ የሚያሸኮሽኩ ሆኑ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ እያለ ይቀጥላል። እንደነዚህን የሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉት ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም። እንዲህ በአጠቃላይ ጳውሎስና ወንጌሉን ስንመለከት የወንጌሉ ምንጭ እግዚአብሔር እንደሆነ እናያለን። በምዕራፍ 1 ቁጥር 1 እስከ 6 ባለው ውስጥ የወንጌል ማረጋገጫው ቅዱሳን መጻሕፍት ብሉይና ሐዲስ እንደሆኑ እንመለከታለን። የወንጌሉ መካከለኛ ኢየሱስ ክርስቶስ ነው። የወንጌል አድማስ ለዓለም ሁሉ ነው። የወንጌሉ ዓላማ የእምነት መታዘዝ ነው። የወንጌሉ ግብ የክርስቶስን ስም ማክበር ሲሆን ምዕራፍ 1 ከቁጥር 7 እስከ 13 ደግሞ ጳውሎስና የሮማን ክርስቲያኖችን እንመለከታለን። ማንነቱን በመጀመሪያዎቹ ቁጥሮች ላይ ገልጧል። ሮማውያኑንም እንዲህ ይላቸዋል። መቼም ያን ጊዜ ሮሜ ሲባል በተለይ በመጀመሪያዎቹ ምዕተ ዓመት ለየት ያለ ስሜትን ይፈጥራል። ሮም ታላቅ ከተማ ከመሆኗ የተነሳ በየክፍለ ሀገሯም ሆነ በሩቅ ባሉ አገሮች እይታ የምታጓጓና እንደ ትንግርት የምትታይ ከተማ ከመሆኗም ባሻገር ብዙ ሰላምና መረጋጋትን የምትሰጥ መዲና ነበረች። ብዙ ሰዎች ይችን ከተማ ለማየት ይናፍቃሉ። የሕግ መፍለቂያ፣ የስልጣኔ ማዕከል፣ የባለቅኔዎችና የአርቲስቶች እንዲሁም የንግግር አዋቂዎች መዲና፣ በተጨማሪም በተጓዳኝ የሁሉም አይነት ጣዖታት አምልኮም መናኸሪያ ነበረች። ነገር ግን እግዚአብሔር የእርሱ ሰዎችም ነበሩት በዛች ከተማ ውስጥ። እነርሱንም ጳውሎስ በሶስት መንገድ ገልጧቸዋል። በእግዚአብሔር የተወደዱ መሆናቸውን፣ ቅዱሳን ሊሆኑ መጠራታቸውንና የክርስቶስ መሆናቸውን፣ የሰላምና የጸጋ ተቀባዮች መሆናቸውን። ጳውሎስ የሮሜ አንባቢዎቹን ስለ እነርሱ የተሰማውን ስሜት በእውነተኝነት በአራት ነጥቦች ሲገልጥላቸው ይታያል። ስለ ሁሉም እግዚአብሔርን እንደሚያመሰግን፣ እነሱም እንደሚጸልይላቸው፣ ሊያያቸው እንደሚጓጓና ይህም ለምን እንደሆነ ሊጎበኛቸው በተደጋጋሚ አቅዶ እንደነበረ ይተርክላቸዋል። እንደገናም ምዕራፍ 1 ከ14 እስከ 17 ባሉ ውስጥ ጳውሎስና የወንጌል ሰበካውን ስንመለከት በሮም ወንጌልን ለመስበክ ያለውን ፍላጎት እንዲገልጦታል። ቁጥር 14 ላይ የወንጌል ባለዕዳ ነኝ ሲል፣ 15ኛው ቁጥር ላይ ሊያያቸው እንደሚጓጓ፣ 16ኛው ቁጥር ላይ ወንጌል አላፍርበትም ሲል እንመለከተዋለን። እነዚህን ቁርጠኛ የሆኑ የጳውሎስ ምክንያቶች ዛሬ በብዙ አብያተ ክርስቲያናት አለመገኘታቸው ይህንን የሮሜን መልእክት ልዩ ያደርገዋል። የወንጌል ባለዕዳነቱ ተሰምቶት እግዚአብሔርን ቃል፣ ወንጌሉን፣ የምስራቹን ቃል ለአሕዛብም ለአይሁዳውያንም ሲሰብክ ከቦታ ቦታ እየተንቀሳቀሰ በብዙ አብያተ ክርስቲያናት በብዙ መስዋዕትነት ሲያገለግል እንመለከተዋለን። ጉጉት፣ ወንጌልን ለመስበክ ያለውን ጉጉት፣ ቃሉን ለማካፈል መልእክቱን ለማዳረስ ያለውን ጉጉት እና ትጋት ደግሞም በዚህ በወንጌል እንደማያፍርበት አስረግጦ ሲናገር እንመለከታለን። እነዚህ ቁርጠኛ የሆኑ የጳውሎስ መልእክቶች ናቸው። ወንጌል ለዓለም ዕዳ ነው። ወንጌሉ ለደህንነት ያለ የእግዚአብሔር ኃይል ነው።
ወንጌሉ የእግዚአብሔርን ጽድቅ ይገልጣል። የእግዚአብሔር ጽድቅ መለኮታዊ ባህሪ ነው። ቅድስና የእግዚአብሔር ባህሪ ሲሆን ጽድቅን ይወዳል፣ አመፃን ይጠላል። የእግዚአብሔር ጽድቅ መለኮታዊ ተግባሩ ነው። የማዳን ጣልቃ ገብነቱ ማለትም በሕዝቡ ምትክ ሕዝቡን ለማዳን የእግዚአብሔር ጽድቅ በወንጌል የተገለጸው መለኮታዊ ስኬቱ ነው። ከእምነት ወደ እምነት፣ ከእግዚአብሔር ታማኝነት ወደ እኛ እምነት፣ የእምነት በወንጌሉ አማካይነት መሰራጨት፣ የእምነት እድገት ከአንድ ወደ ሌላ ደረጃ፣ የእምነት ተቀዳሚነት አትኩሮት ተሰጥቶት ነው የምንመለከተው። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ ገና መልእክቱን ሲጀምር እንደ ተመለከትነው ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳት መጻሕፍት አስቀድሞ ተስፋ ለሰጠው ለእግዚአብሔር ወንጌል ተለየ። ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። እንግዲህ ጳውሎስ በዚህ ስፍራ ላይ ሐዋርያ እንደሆነ ይናገራል። ሐዋርያ የሚለውን ቃል ስንመለከት ዛሬ በዘመናችን ብዙ ስለ ሐዋርያ እንሰማለን። ሐዋርያ የሚባለውን ቃል ብዙ አብያተ ክርስቲያናት በተለይም ከቅርብ ጊዜ ወዲህ በጣም እየተለመደ መጥቷል። ይህ በመጽሐፍ ቅዱስ የምናውቀው ሐዋርያ የሚለውን concept ዛሬ ሰዎች ሐዋርያነት ጥሪ እንዳላቸውና በሐዋርያነት ጸጋ እንደሚመላለሱ በሹመት እንደሚመላለሱ ሲነገርም እንሰማለን፣ ሲጠሩበትም እናያለን። ሐዋርያ የሚለው ቃል አፖስቶሎስ ከሚል ከግሪክ ቃል የመጣ ሲሆን የተላከ ማለት ነው። ይህ ቃል ለክርስቶስ ኢየሱስ ከእግዚአብሔር አብ ጋር ያለው ግንኙነት ለመግለጥ በዕብራውያን ምዕራፍ 3 ቁጥር 1 ላይ፣ በዮሐንስ 17 ቁጥር 3 ላይ መጽሐፍ ቅዱስ ቃል ተጠቅሞበት እንመለከታለን። ለተለየ ስራ የተመረጡትን የክርስቶስ ደቀ መዛሙርት መጽሐፍ ቅዱስ ሐዋርያ ብሎ ሲጠራቸው እንመለከታለን። ሉቃስ 6 ቁጥር 13፣ እንደገናም ሉቃስ 9 ቁጥር 10። ጳውሎስ ኢየሱስ ክርስቶስን ስላየ ሐዋርያ ተብሎ ተጠርቷል። አንደኛ ቆሮንቶስ ምዕራፍ 9 ቁጥር 1፣ አንደኛ ቆሮንቶስ 15 ቁጥር 8። ምንም እንኳ ሁልጊዜ ከ12ቱ ደቀ መዛሙርቱ ጋር ከጌታ ጋር የገባና የወጣ ባይሆንም በሐዋርያው ጴጥሮስ መስፈርት መሰረት ያንን ባያሟላም የሐዋርያት ሥራ 1 ቁጥር 22 ላይ እንደተነገረው ጳውሎስ ከክርስቶስ ዕርገት በኋላ ወንጌልን ለአሕዛብ ይሰብክ ዘንድ በቀጥታ በክርስቶስ ኢየሱስ እንደተሾመ መጽሐፍ ቅዱስ ይነግረናል። ቃሉ ከዚህም የሰፋ አጠቃቀም ሲኖረው በሐዋርያት ሥራ 14:4 እንደገና ቁጥር 14 ላይ ለጳውሎስና ለበርናባስ፣ በሮሜ 16:7 ለአንድሪኮስና ለጁኒያስ ሁለተኛ ቆሮንቶስ 8:23 ስማቸው ያልተጠቀሱ ወንድሞች የቤተ ክርስቲያን ሐዋርያት ተብለው ተጠርተዋል። አፍሮዲጡም የእናንተ ሐዋርያ ተብሎ ተጠርቷል። አንደኛ ተሰሎንቄ 2:6 ጳውሎስ ሲላስና ጢሞቴዎስም ለክርስቶስ ያላቸውን ግንኙነት ለመግለጥ ተጠቅሞበታል። ሁለተኛ ለአገልግሎት፣ ለመስክ፣ ለሚሽን ስራ መላክ በሐዋርያት ሥራ 1:25፣ በሮሜ 1:5፣ አንደኛ ቆሮንቶስ 9:2፣ ገላትያ 2:8 መጽሐፍ ቅዱስ ይህንን ቃል ተጠቅሞበት እንመለከታለን። እንግዲህ በአጠቃላይ ሐዋርያው ጳውሎስ ማንነቱንና በምን ስልጣን ይህንን ቃል እንደሚጽፍ ይህንን መልእክት ለነሱ እንደሚጽፍ ሲገልጥላቸው እንመለከታለን። እንደገና በዛው ክፍል ውስጥ ሐዋርያ ከሚለው ቀጥሎ ሐዋርያው ጳውሎስ ራሱን ባሪያ፣ የክርስቶስ ባሪያ ብሎ ሲጠራ እንመለከታለን። አገልጋይነቱን፣ መሰጠቱን፣ መገዛቱን ጌታ ክርስቶስ እንደሆነ ሲገልጥ እናያለን። የተጠራ ይላል። ይህንን ጥሪውን ያገኘው ከጊዜ በኋላ ሳይሆን እግዚአብሔር በዚህ ሹመት ከመጀመሪያው እንደጠራው ነው የሚናገረው። አንዳንድ ሰዎች ሐዋርያ የሚባለው ሹመት ወይም ደግሞ title በጊዜ ውስጥ የሚገኝና መጀመሪያ ወንጌላዊነት፣ ከዛም ወደ ፓስተርነት፣ ከዛም ደግሞ እንደዛ እንደዛ እያደገ እስከዛ ደረጃ እንደሚደርስ አድርገው ያስባሉ። የመጽሐፍ ቅዱስ ሐሳብ ግን እንደዛ አይደለም። እንደዛም የሚባል hierarchy በተለይም ደግሞ ከደረጃ ወደ ደረጃ፣ ከዚህ አገልግሎት ወደዛ የሚባል ነገር የለም። ሐዋርያው ጳውሎስ ከመጀመሪያው በክርስቶስ ኢየሱስ እንደተሾመ ወይም ደግሞ ይህንን አገልግሎት ወይም ደግሞ እንደተቀበለ የእግዚአብሔር ቃል አንዳንዶችን ሐዋርያት፣ አንዳንዶችን ነቢያት፣ ሌሎችንም ወንጌል ሰባኪዎች፣ ሌሎችንም ደግሞ አስተማሪዎችና እረኞች በተለያየ ደረጃ እንዳስነሳ እንዳደረገ ይናገራል። እዚህ ላይ ሐዋርያው ከእግዚአብሔር የተቀበለው ሹመት እንደሆነ ነው የምናየው እና የክርስቶስ አገልጋይ ባሪያ እንደሆነ፣ ራሱን ለእግዚአብሔር ለክርስቶስ እንዳስገዛ፣ ራሱን ዝቅ አድርጎ አምላኩን ከፍ አድርጎ ሲናገር በዚህ ስፍራ ላይ እናያለን። እንግዲህ ወንጌል የጥንቲቱ ቤተ ክርስቲያን መልእክት ስለ ክርስቶስ ነው። ትኩረቷ በሞቱና በመነሳቱ ላይ ሲሆን የብሉይ ሐሳብ ላይ ስር ያለው ወይም ደግሞ ግንኙነት ያለው ሲሆን በተለይም የእግዚአብሔር ሕዝብ ከግዞት ነፃ መውጣቱን በኢሳይያስ 52 ከ7 እስከ 10፣ ይህም ደግሞ የአዲስ ኪዳን ጥላ ሆኖ የአዲስ ኪዳን ሕዝብ የሰው ልጆች ከኃጢአት ነፃ የመውጣትን ጉዳይ ያሳያል። አስቀድሞ የተገባ ተስፋ ነው። ወንጌሉ ከእግዚአብሔር ነው። ወንጌሉ ምንጭ እግዚአብሔር ነው። የምስራቹ ቃል ምንጭ እግዚአብሔር ነው። ወንጌሉ የትንቢት ፍጻሜ ነው። ወንጌሉ በሕያው ቃሉ በእግዚአብሔር ነቢያት የተነገረ ነው። በመሆኑም ጳውሎስ ለሮማውያን የተለያዩ ነጥቦችን ከብሉይ ኪዳን እያነሳ ሲናገር እና ቢናገር ሊደንቀን አይገባም። አንደኛ፣ እግዚአብሔር ፈቃዱንና እቅዱን ገልጧል። ሁለተኛ፣ ሙሉ በሙሉ የታመነ ተስፋ ነው። ሶስተኛ፣ እውነት ነው ከእግዚአብሔር ስለሆነ። ማርቲን ሉተር በሮሜ መግቢያው ላይ እንዳለው ጳውሎስ አጠቃላይ የክርስትና እምነትንና ትምህርትን በሙሉ በዚህ መጽሐፍ ውስጥ ጠቅለል አድርጎ ለማስቀመጥ ያሰበ ይመስላል። እናም ብሉይ ኪዳንን እንዴት እንደምንረዳ መንገዱን በማሳየት ይህንን መልእክት በልቡ ያኖረ ሰው ያለ ጥርጥር የብሉይ ኪዳንንና የብርሃንን ኃይል ሞልቶበታል ቢባል ማጋነን አይሆንም ሲል ማርቲን ሉተር ተናግሯል። ምዕራፍ 1 ከቁጥር 3 እስከ 4 ባለው ክፍል ውስጥ በተለይ ይህም ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። እርሱም ጌታችን ኢየሱስ ክርስቶስ ነው ሲል እንመለከታለን። አጭር የሆነ የእምነት አንቀጽ ምናልባትም ሮማ ክርስቲያኖች ዘንድ የታወቀ የእምነት አንቀጽ ይመስላል። ይህኛው ጴጥሮስ በጴንጤቆስጤ ቀን ከሰበከው ስብከት ጋር ይስማማል። ጳውሎስ በመሆኑም ሐዋርያዊ መልእክት እየሰበከ ነው። ጴጥሮስ በጴንጤቆስጤ ቀን የሰበከው ስብከት የሐዋርያት ሥራ ምዕራፍ 2 ከቁጥር 22 እስከ 28 ውስጥ ባለው ውስጥ ከዚህ ሐሳብ ጋር ተመሳሳይ ይመስላል። ሐዋርያዊ መልእክት ስለ ልጁ ስለ ጌታችን ስለ ኢየሱስ ክርስቶስ፣ ስለ ሰውነቱ በዳዊት በኩል መምጣቱን፣ እንደገናም ደግሞ ስለ አምላክነቱ የእግዚአብሔር ልጅነቱን በትንሣኤ የተረጋገጠ መሆኑን ሲናገርና ሲያሳይ እንመለከታለን። በእርሱም ስለ ስሙ በአሕዛብ ሁሉ መካከል ከእምነት የሚነሳ መታዘዝ እንዲገኝ ጸጋንና ሐዋርያነትን ተቀበልን። ከላይ ደግሞ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ግን ከሙታን መነሳት የተነሳ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው ይላል። እርሱም ጌታችን ኢየሱስ ክርስቶስ ነው ሲል እንመለከታለን። ጸጋንና ሐዋርያነትን ቁጥር 5 ላይ ሐዋርያነትን በትጋቱና በጥረቱ ያገኘው ሳይሆን ከእግዚአብሔር ጸጋ ከእግዚአብሔር ቸርነት የተነሳ እግዚአብሔር ከጅማሬው ያገኘው እንደሆነ መጽሐፍ ቅዱስ ይነግረናል። አሕዛብ የሐዋርያነቱ ጥሪ ግልጽ ሲሆን ይኸውም ለአሕዛብ የተጠራ መሆኑ ነው። አሕዛብን ለማገልገል ነው የተጠራው።
አይሁዳውያንን ለመድረስ የተጠሩ ሌሎች ነበሩ። ገላትያ 2:7-10። ሆኖም ግን ጳውሎስ ለአይሁዳውያን ጥልቅ ፍቅርና የድነታቸው ጉዳይ እንደሚያሳስበው ሮሜ 11:13-14 ላይ እናያለን። ከእምነት የሚመጣ መታዘዝ። የአዲስ ኪዳን እምነት እንዲያው የአእምሮ ጥበብ እምነት ሳይሆን፣ ስሜታዊ መታመንም ሳይሆን፣ ለእግዚአብሔር የምንመልሰው በመታዘዝ የሚገለጥ እምነት ነው። ገላትያ 5 ቁጥር 8። እንደገናም ቁጥር 8 እስከ 17 ባለው ውስጥ ጳውሎስ ከሰላምታ ወደ ምስጋና መሸጋገር የተለመደ አቀራረቡ ሲሆን፣ በዚህ ክፍል ለሮማ ክርስቲያኖች ጸሎት፣ የጉብኝቱን ዕቅድ፣ ደብዳቤው ምን እንደሆነ ሲያስረዳና ሲገልጽ እናያለን። ምስጋናው ጥንታዊ የግሪክ ደብዳቤዎች መግቢያቸው ለተቀባዮቻቸው እንደሚጸልዩና ጤናና ሀብትን እንደሚመኙላቸው ይጠቅሱ ነበር። ጳውሎስ ይህንን የአጻጻፍ ልማድ የተከተለ ይመስላል። ምንም እንኳን እንደ ልማዳዊው አባባል ባይልም ሀብትና ጤና የእርሱ ትኩረት ሳይሆን እምነትና የወንጌሉ መሰራጨት ያ ነበር ጉዳዩና ትኩረቱ፣ ያ ነበር የሚጸልይበት ጉዳይ። እምነት የእምነታቸውን ጥራት በመታዘዛቸው መገለጹን እንጂ በክርስቶስ ስለማመናቸው ጉዳይ ብቻ አይደለም። እምነታቸው በስፍራ ሁሉ መሰማቱ አንስቶ ሲያመሰግን ይታያል። ይህም እንደው አንጀታቸውን ለመብላት በናጠጠችና በጣም አስፈላጊ ከተማ ውስጥ ስለሚኖሩ የሽርደዳ ምስጋና አይደለም። የተሰሎንቄ ቤተክርስቲያንንም ሲያመሰግን እናያለን። አንደኛ ተሰሎንቄ ምዕራፍ 1 ከቁጥር 7 እስከ 8። እንግዲህ መንፈሳዊ ስጦታንም ሊያካፍላቸው እንደመጣ ይነግራቸዋል። ዓላማ እንደጻፈ ይነግራቸዋል። መንፈሳዊ ስጦታን ሊያካፍላቸው በመንፈስ ከነሱ ጋር እንደሆነ መንፈሳዊ ስጦታንም በቃሉ በኩል ሲያካፍላቸው እንመለከታለን። እርስ በርስ ለመበረታታት ይላል። ከእርሱም የሚማሩት ነገር እንዳለና በእነርሱም ውስጥ ባለው ጸጋ ለመገልገል ፈቃደኝነቱና ንጹሕ ትህትናውን እናያለን። ሲያያቸው መንፈሳዊ ስጦታን ያካፍላቸዋል። እነሱም ደግሞ እንደዚሁ መንፈሳዊ ስጦታን ያካፍሉታል። መንፈሳዊ ነገር ወንድሞች በህብረት ቢቀመጡ መልካም ነው ያማረም ነው ይላል። እግዚአብሔር በዛ ሕይወትን እንዳዘዘ ይናገራል የእግዚአብሔር ቃል። እና ክርስቲያኖች እርስ በርስ መጎበኛኘትና መገናኘት ምክንያት እግዚአብሔር በመካከል የሚያፈሰው በረከት አለ። መንፈሳዊ ስጦታ፣ እርስ በርስ መተናነጽ፣ እርስ በርስ መበረታታት። ቁጥር 14 ላይ ግሪኮችና ግሪክ ስላልሆኑ ይናገራል። ግሪኮች የሰለጠኑ፣ የተማሩ፣ የተመራመሩ፣ የረቀቁ ሰዎች ግሪኮች ይባላሉ። ምናልባትም በሰለጠነችው ሮም የሚኖሩት ሮማውያን ራሳቸውን ስልጡን እንደሆኑ ይቆጥራሉ። ይህም ልዩነቱ ባህላዊ እንጂ የዘርና የዜግነት ጉዳይ አይደለም። በሌላ በኩል ግሪካዊ ያልሆኑ ማለት ያልተማሩ፣ ያልተመራመሩ እንደማለት ነው። ቁጥር 15 ላይ ሮም ማለት ከአእምሯችን ግምት በላይ ሊሆን ይችላል፣ ልትሆን ትችላለች በዛን ሰዓት ያለችው ሮም። እስቲ እንደ ዘመናዊ ከተሞች እንደነ ኒውዮርክ፣ እንደነ ለንደን እና እንደነ ቶኪዮ እንደነበረች እናስብ። አይሁዳዊው ሰባኪ ሮምን ለክርስቶስ ሊረታ ይፈልጋል። እንዴት? በምንስ መንገድ? በገሊላው የሞት እርምጃ የተወሰደበት ወንጀለኛ መልእክት ይዞ እንዴት ሮምን ሊረታ ይችላል የሚል አመለካከት ሊኖር ይችል ይሆናል። ነገር ግን ሐዋርያው ጳውሎስ በወንጌል ሳያፍር መልእክቱን ወደ ሮም ሲልክ እንመለከታለን። ጳውሎስ ቁጥር 16 እስከ 17 ባለው ስፍራ የመልእክቱን እምብርት ፍንትው አድርጎ ያቀርበዋል። ከእግዚአብሔር ጋር ለመስማማት የሚቻልበት መንገድ ከእግዚአብሔር ከራሱ የመጣ በእግዚአብሔር በራሱ የተዘጋጀ መንገድ፣ ይህም ደግሞ በእምነት በኩል ብቻ የሆነ እንደሆነ ያሳያል። የቀረው የመልእክቱ የነጥቡ ገለጣ ይህ ነው። ቁጥር 16 ላይ በተለይ በወንጌል አላፍርም ሲል እንመለከተዋለን። ይህን ቃል ጳውሎስ ሲጠቀምበት ምናልባት ቤተክርስቲያኒቱ በሚስጥር በወንጌል አፍራ ሳይሆን አይቀርም። ይህንንም ፍርሃት በወንጌል ሲገፍና የወንጌልን ኃይል ሲያሳይ ኃጢአትን፣ ሞትን፣ ሰይጣንን ድል የነሳ ወንጌል፣ መልካም ውጤትን፣ ድነትን ያመጣ ወንጌል ለሁሉ ሰው የሆነ ዓለም አቀፋዊ እንጂ ጎሳዊ እንዳልሆነ ኃይል እግዚአብሔር አንድ ነገር ሊሰራ የተጠቀመበት ኃይል በዚህ ጉዳይ ታላቅ ደህንነትንም አምጥቶ እናየዋለን። በወንጌል አላፍርምና አለ ሐዋርያው ጳውሎስ። በወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ሲል እንመለከታለን። ድነት ከኃጢአት መዳን፣ ሕዝቡን ከኃጢአታቸው ያድናቸዋልና ስሙንም ኢየሱስ ትለዋለህ ተብሎ እንደተጻፈ ማቴዎስ 1 ቁጥር 21 ላይ፣ ከጥፋት መዳን ማቴዎስ 18:11፣ ከእግዚአብሔር ቁጣ መዳን ሮሜ 5:9፣ ወደ ሕይወት ሙላት ወደ እግዚአብሔር መንግስት ቤተሰብነት መምጣት፣ ወደ እግዚአብሔር ክብር መምጣት። ይህ ቃል የዕብራይስጡን ድነት የሚለውን ሐሳብ የተሸከመ ነው። ሙሉነትና ፈውስ በአሁኑ ጊዜ ወይም በ present tense እንዲሁም መንፈሳዊ መዳንን ወደፊት ሊገለጥ ያለን የሚያሳይ ነው። የሚያምን ሁሉ፣ ይህም ለምስራቹ ቃል የእምነት ምላሽ መስጠትን እንደሚያስፈልግ በመልእክቱ ማመንና መልእክቱ የሚናገርለቱን ማመን፣ ይኸውም በክርስቶስ ኢየሱስ። ይህ ምላሽ ነው በድነት የሚደመደመው። የክርስትናን ዓለም አቀፋዊነት ከሚገልጡት ንጽጽሮች አይሁድ፣ አሕዛብ የሚሉት ናቸው። እንደገና ቁጥር 17 ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና ይላል። ጽድቅ በዕብራይስጥ ጽድቅ የግብረ ገባዊ ጉዳይ የሚገልጥ ቢሆንም ከዛ በላይ ሕጋዊ ፍርድን ይገልጣል። እዚህ ላይ ስለ ሰው ጻድቅ ስለመሆን ጉዳይ ሳይሆን የሚናገረው ይልቁኑ ግብረ ገባዊ መንፈስ ወይም ጻድቅ ስለመሆኑ መረጋገጥ ሳይሆን ይልቁኑ እንደ ጻድቅ መታሰቡና መቆጠሩን ነው የሚያሳየውና የሚናገረው። በመሆኑም ምሕረትን በመቀበሉ በእግዚአብሔር ፊት ለመቆም ከእርሱ ጋር ወዳለ ኅብረት መግባት ይችላል። የዚህ የጽድቅ አዋጅ ከእግዚአብሔር ወደ ወንዶችና ሴቶች ልጆቹ የመጣ ሲሆን ይህም የእግዚአብሔርን ባህሪ ነጸብራቅ ሆኖ እንመለከተዋለን። እግዚአብሔርም ጻድቅ ነው። ይህ እውነትም በማዳን ስራው ታይቷል። እምነት ከመጀመሪያ እስከ መጨረሻ በክርስቶስ ኢየሱስ ባለ እምነት የመጣ ጽድቅ ሲሆን እምነት የሚለው በእምነት ያለ መታዘዝን ነው፣ obedience። ይህ እምነት ያለው በኢየሱስ ሞትና ትንሣኤ መታመንና ማመን ያለው ነው። የእግዚአብሔርንም ኃይል በሥራ ላይ ያየው ነው። በመሆኑም እርሱም ሆነች እርሷ ለክርስቶስ ራስን በመስጠት ለእግዚአብሔር ምላሽ ይሰጣሉ። እምነታቸው በእግዚአብሔር የማዳን ኃይል ላይ ብቻ በመታመን ነው። ጻድቅ በእምነት ይኖራል። ዕንባቆም 2:4። ጳውሎስ ከብሉይ ኪዳን በመጥቀስ ይህንን ነጥብ ያጸናል። በሐዲስ ኪዳንም ገላትያ 3:11 ላይ እንደገናም ዕብራውያን 10:38 ላይ እንመለከታለን። ወንጌል አላፍርምና አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምኑ ሁሉ የእግዚአብሔር ኃይል ለማዳን ነውና ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣልና። እውነትን በአመፃ በሚከለክሉ ሰዎች በኃጢአተኝነታቸውና በአመፃቸው ሁሉ ላይ የእግዚአብሔር ቁጣ ከሰማይ ይገለጣልና ይላል ቁጥር 18። እግዚአብሔር እግዚአብሔር ስለሆነ ቅዱስና አፍቃሪ ነው። ክፉን መታገስ አይችልም። ፍርደ ገምድልነት፣ ጭካኔን ወዘተን መታገስ አይችልም። በፍርድ ቀን ቅጣት መኖሩን አይሁዶችም ያምናሉ። ሮሜ ምዕራፍ 2 ከ15 እስከ 16።
ቁጣው ምክንያት አልባ ወይም ዝም ብሎ ብቻ ቁጣ ሳይሆን መልካም የሆነው አምላክ ለክፉ የሚመልሰው መልስ ነው። ተገልጧል። የእግዚአብሔር ጸጋ እንደተገለጠ ሁሉ ቁጣውም እንዲሁ ነው። ግለሰቦች የቁጣውን እውነታ ማየት ካልቻሉ በቀር እንደ ጻድቅ የመቆጠር አስፈላጊነትን ማየት አይችሉም። ቁጥር 19 እስከ 20 ባለው ውስጥ እውነቱን ያልሰሙ አሕዛብ እንዴት ይፈረድባቸዋል ለሚለው መልስ ሲሰጥ እንመለከታለን። እግዚአብሔር ስለገለጠላቸው ስለ እግዚአብሔር ሊታወቅ የሚቻለው በእነርሱ ዘንድ ግልጥ ነውና የማይታየው ባህሪ እርሱም የዘላለም ኃይሉ ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጥ ሆኖ ይታያልና። ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔርነቱ መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውለውም ልባቸው ጨለመ ሲል እናያለን። እውነቱን ያልሰሙ አሕዛብ እንዴት እንደሚፈረድበት ያልሰማ የለም፣ ያላወቀ የለም። ፍጥረታት ራሳቸው የእግዚአብሔርን ማንነት የማይታየውን ባህሪውን ያንጸባርቃሉ። ወደ ላይ ጨረቃን ስናይ፣ ፀሐይን ስናይ፣ በምድር ላይ ያሉ አዕዋፍን ስንመለከት፣ ምድርን ስንመለከት፣ ባህሩንና የምናየውን አካባቢውን ሁሉ ወንዙን፣ ሸንተረሩን ስንመለከት በእግዚአብሔር እንደተፈጠሩ ፈጣሪያቸውንም እንደሚያንጸባርቁ እናያለን። ስለዚህ ስለ እግዚአብሔር ሊታወቅ የሚቻለውን ሁሉ እንደገለጠ እናያለን። ቁጥር 21 ላይ የግሪክ ውድቀት እግዚአብሔርን ከመካድ ከኤቴይዝም ሳይሆን እግዚአብሔርን ስላላከበሩትና ስላላመለኩበት ነው፣ ወይም ስላላመለኩት ነው። ይህ በእግዚአብሔር ላይ መሸፈት ነው። አግባብ ያለው ለአምላክ ያልና ታላቅ ለሆነው አምላክ ምስጋናና ክብርን መስጠት ነበር። ክብር ሁሉ ለእግዚአብሔር ይሁን። እንግዲህ የሮሜ የመጀመሪያው መልእክት ይህንን ያሳያል። እግዚአብሔርን ያልታዘዙና በእግዚአብሔር ያልታመኑ ሰዎች እግዚአብሔር የሚያስፈልገውን ነገር ገልጦላቸው ለተገለጠላቸው ነገር ሁሉ ላይ ተነስተው እግዚአብሔርን ከማምለክ ይልቅ እነርሱ ግን በራሳቸው መንገድ ከመሄዳቸው የተነሳ የእግዚአብሔር ቁጣ እንደነደደ እንመለከታለን። ጥበበኞች ነን ሲሉ ደንቆሮ ሆኑ። የማይጠፋውንም የእግዚአብሔርን ክብር በሚጠፋ ሰውና በወፎች አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ። ስለዚህ እርስ በርሳቸው ሥጋቸውን ሊያዋርዱ እግዚአብሔር በልባቸው ፍትወት ወደ ርኩስነት አሳልፎ ሰጣቸው። ይህም የእግዚአብሔርን እውነት በውሸት ስለለወጡ በፈጣሪም ፈንታ የተፈጠረውን ስላመለኩና ስላገለገሉ ነው። እርሱም ለዘላለም የተባረከ ነው። አሜን። ስለዚህ እግዚአብሔር ለሚያስነውር ምኞት አሳልፎ ሰጣቸው። ሴቶቻቸው ለባህሪያቸው የሚገባውን ሥራ ለባህሪያቸው በማይገባው ለወጡ። እንዲሁም ወንዶች ደግሞ ለባህሪያቸው የሚገባውን ሴቶችን መገናኘት ትተው እርስ በርሳቸው በፍትወታቸው ተቃጠሉ። ወንዶችም በወንዶች ነውር አድርገው በስህተታቸው የሚገባውን ብድራት በራሳቸው ተቀበሉ። እግዚአብሔርን ለማወቅ ባልወደዱት መጠን እግዚአብሔር የማይገባውን ያደርጉ ዘንድ ለማይረባ አእምሮ አሳልፎ ሰጣቸው። አመፃ ሁሉ፣ ግፍ፣ መመኘት፣ ክፋት ሞላባቸው። ቅናት፣ ነፍስ መግደል፣ ክርክርን፣ ተንኮልን፣ ክፉ ጠባይን ተሞሉ። የሚያሾኮሽኩ፣ ሐሜተኞች፣ አምላክን የሚጠሉ፣ የሚያንገላቱ፣ ትዕቢተኞች፣ ትምክህተኞች፣ ክፋትን የሚፈላልጉ፣ ለወላጆቻቸው የማይታዘዙ፣ የማያስተውሉ፣ ውል የሚያፈርሱ፣ ፍቅር የሌላቸው፣ ምሕረት ያጡ ናቸው። እንደነዚህ ለሚያደርጉት ሞት ይገባቸዋል የሚለውን የእግዚአብሔርን ሕግ እያወቁ እነዚህን ከሚያደርጉ ጋር ይስማማሉ እንጂ አድራጊዎች ብቻ አይደሉም ይላል። ምዕራፍ 1 እንግዲህ የሚያሳየንና የሚያስተምረን ይህንን ነው። ክብር ሁሉ ለእግዚአብሔር ይሁን። በዚህ ምዕራፍ ውስጥ ሐዋርያ ጳውሎስ ራሱን በሮማ ላለች ቤተ ክርስቲያን ሲያስተዋውቅና የመልእክቱ ይዘት ምን እንደሆነ ሲገልጥላቸው ነው የምንመለከተው። ይህንንም የምስራቹን ቃል በሚያበስራቸው ጊዜ በፍጹም ደስታ፣ በፍጹም እርካታ በወንጌል አላፍርም እያለ የማያፍርበትንና የሚኮራበትን ወንጌል ሲያቀርብላቸው ነው የምንመለከተው። በዚህ ውስጥ ደግሞ የሰዎችን ኃጢአተኝነት እንመለከታለን። አሕዛብ እግዚአብሔርን እያወቁ እግዚአብሔርን ስላላመለኩት የእግዚአብሔር ቁጣ እንዴት እንደተገለጠ እናያለን። ለማይረባ አእምሮ ሁሉ አሳልፎ እንደሰጣቸው፣ እግዚአብሔርን ማክበር እንደሚገባቸው እያወቁ ስላላከበሩት የእግዚአብሔር ቅጣትና የእግዚአብሔር ቁጣ በእነርሱ ላይ እንደነደደ በዚህ ምዕራፍ ውስጥ እናያለን። እግዚአብሔር ታማኝ ነው። በዚህም ውስጥ ጎልቶ ሐዋርያው ጳውሎስ እያሳየ ያለው የጌታችን ኢየሱስ ክርስቶስን ሰውነትና የጌታችን ኢየሱስ ክርስቶስን አምላክነት ነው። ጌታችን ኢየሱስ ክርስቶስ ከዳዊት ዘር እንደሆነ፣ እንደገናም ደግሞ ጌታችን ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ይናገራል። ይህ ወንጌል ከመጀመሪያው ጀምሮ በብሉይ ኪዳን የተሰበከ እንደገናም ደግሞ በሐዲስ ኪዳን የተረጋገጠ እንደሆነ ለአይሁዳውያንም ለክርስቲያኑ ለአሕዛብም ሁሉ በሮማ ላለች ቤተ ክርስቲያን ሲገልጥ እንመለከታለን። ክብር ሁሉ ለእግዚአብሔር ይሁን።